ሰላም ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የስፖርት ባለታሪኮቹ ፕሮግራማችን ተጀምሯል። ዛሬ አሰልጣኝና ማናጀር ይረፉ ብርሃኑ ከኛ ጋር ቆይታ ያደርጋል። በቆይታችንም በአትሌትነት ዘመኑም እንዲሁም በአሰልጣኝነቱ የአትሌቲክስ ሕይወቱን እያነሳን ቆይታ የምናደርግ ይሆናል። ስለ ሀገራችን አትሌቲክስም ከፊት ለፊታችን ስለሚካሄደው የቶኪዮ ዓለም ሻምፒዮና ጨምሮ ሀሳቦችን እያነሳን የጋራ ቆይታ የምናደርግ ይሆናል። አብራችሁ እንድትቆዩ ነው በአክብሮት የምንጋብዘው። ባዞ መኮንን ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ፕሮግራሙን ወደ እናንተ አደርሳለሁ። ኮች እንኳን ደህና መጣህ ብያለሁ። በቅድሚያ መስከረም ወር ላይ ይደረጋል የዓለም ሻምፒዮና ውድድር በቶኪዮ ላይ።
እንኳን ደህና ቆያችሁ።
ፌዴሬሽኑ ምርጫውን አሳውቋል። የአትሌቶችንም የአሰልጣኞችንም ዝርዝርና ከነዛ መካከል አንተ አንደኛው ነህ። እንኳን ደስ ያለህ በማለት ልጀምር።
እንኳን አብሮ ደስ ያለሽ። አመሰግናለሁ።
ምርጫው እንዴት አየው እንዳሰልጣኝ?
ምርጫውን እንግዲህ በተሻለ መንገድ አሁን ጥሩ አይተውታል ብዬ አስባለሁ። ግን አሁን ከዚህ በኋላ እንግዲህ የሚከተሉት ሂደቶች ናቸው ስራው ምን ያህል መልካም ነው ወይ አይደለም ብለን የምናይበትና ያ ነው የኔ አስተያየት።
ከአሁን በፊት የነበሩት የዓለም ሻምፒዮና ውድድሮች ጥሩ ውጤት የተመዘገበባቸው ነበሩ። የአሜሪካ ዩጂን የተካሄደውም እንዲሁም የቡዳፔስቱም እና እንደው ከአትሌቶቹ ከተመረጡት ዝርዝር አንጻር ያንን የምናስከትል ይመስላል።
እንግዲህ ምንድነው አሁን አንዳንድ ጊዜ ጥሩ ውጤት ይመጣል፣ አንዳንድ ጊዜ መጥፎ ውጤት ይመጣል። ያ የእያንዳንዱ የራሱ የሆነ ከኋላ በኩል ሊታዩ የሚገባቸው ነገሮች አሉ። ግን አሁን ባለው ሁኔታ ይሄ ምርጫ ተጠናቆ ልጆቹ በጥሩ ስነ ልቦና እንዲዘጋጁ ተደርጎ ጭቅጭቁ ጠፍቶ መልካም ስራ ከሰሩ ተመልሶ ቆንጆ ውጤት የማይመጣበት መንገድ የለም ብዬ አስባለሁ።
ያው ተጨማሪ ነገሮችን ኋላ ላይ እናነሳለን ኮች፣ እና ወደ ኋላ እንመለስና እንግዲህ አንተ ወደ አሰልጣኝነቱ ከመምጣት በፊት አትሌትም ነበርህ። ሩጫን ስለጀመርክበት አጋጣሚ እናንሳ።
እንደ ማንኛውም አንድ ኢትዮጵያዊ አትሌት ከፊታችን የነበሩ በጣም ታላላቅ ብርቅዬ አትሌቶች ነበሩ። እነሱን እንግዲህ የማየት የተለያየ አጋጣሚ ነበርና እኔና ኃይሌ ሲሮጡ የነበረውን ታሪክ በማየት ነው ወደዚህ አይነት ፍላጎት የተነሳሳሁትና ከዛ በቃ ወደ ሩጫው ገባሁ ማለት ነው።
የኃይሌ የአትላንታው ወይስ
የአትላንታው? አዎ። ከዛ በኋላ ሲድኒ ላይ የነበረው ውጤት ያው በጣም ብዙ ኢትዮጵያኖች ወደዛ እንቅስቃሴ ውስጥ እንደገቡ ያሳያልና ከነዛ ውስጥ አንዱ እኔ ነኝ ማለት ነው። በ8 ኪሎ ሜትር አገር አቋራጭ ውድድር በ2004 እንደ አውሮፓኖች አቆጣጠር ቤልጅየም ላይ በተደረገ ውድድር ላይ ከክፍለ ሀገር መጥቼ መሳተፍ እድል አግኝቼ ነበርና ከዛ በኋላ በዛ field ላይ ብዙ አልቆየሁም። 2006 ላይ የመጀመሪያ ማራቶኔን በአሜሪካን ሀገር ባልቲሞር የምትባል ከተማ ላይ አድርጌ የመጀመሪያ ውድድሬን አሸንፌያለሁ እና ከዛ በኋላ ወደ ማራቶንና 21 ነው ያለው ታሪኬ ማለት ነው።
አንተ ካሸነፍካቸው ውድድሮች መካከል የሴኡል ማራቶን ይጠቀሳል በትልቅ ደረጃ፣ እሱን ማንሳት አለብን ብዬ አስባለሁ። በማራቶን የግል ምርጥ ሰዓትን የሚያስመዘግብበት ውድድር ነበረ 2007 አካባቢ በፈረንጆች ይመስለኛል። ያ ደግሞ ቀጣይ ቦስተን ማራቶን ላይም እንድትጠበቅ አድርጎ ነበረ።
እንደዚህ እንዳሁኑ የጎዳና ሩጫዎች ወይንም ወደ ማራቶን ብዙ አትሌቶች የሚወጡበት ስላልሆነ በወቅቱ የነበረው 2:09.01 የኔ personal best ኤም ነበረ። እንደገና በዛ ወቅት በነበሩት ሰዓቶች ውስጥም አንድ በጣም ጥሩ የሚባል ውጤት ስለነበረ ያ ነገር በጣም ቆንጆ ያደርገዋልና ከዛ አንጻር ነው።
ቦስተን ማራቶን ላይ ተጠብቀህ ነበረ 2008 ላይ። ምንድን ነው የተፈጠረው እዚያ ውድድር ላይ? ያው በተጠበቀው ልክ ውጤታማ አልሆነህ።
በመሰረቱ እዛ ላይ ቦስተን ላይ ተጋብዤ ነበርና ያ major ማራቶን ነው፣ ትልቁ ዓለማችን ላይ ካሉት ማራቶኖች አንዱኛው ትልቅ ከሚባሉት አንዱ ቦስተን ነው እና አንድ ማራቶን ሯጭ ከሚመኛቸው ውድድሮች መካከል ስለሆነ እኔም እንደ ማንኛውም አትሌት ትልቅ ጉጉት ስለነበረ ከፍተኛ ዝግጅት አድርጌ ነበረ። ግን በወቅቱ እዛ ውድድር ላይ እግዚአብሔር አልፈቀደምና ውድድሩን መጨረስ አልቻልኩም፣ አቋርጬ ወጥቻለሁ ማለት ነው።
በርከት ያሉ የግማሽ ማራቶን ውድድሮችንም ማድረግ ችለሃል። ግን የአትሌቲክስ ሕይወትህ በጠበቅከው ልክ አልቀጠለም። በጊዜ ነው ከሩጫው የሚወጣውና በተለይ ጉዳት በፈለግከው መንገድ እንዳትራመድ፣ በሩጫ የፈለግከው እንዳትሳካ ካደረጋቸው አትሌቶች መካከል አንተ ትጠቀሳለህ።
እና ለመጀመሪያ ጊዜ እንደነገርኩ በ2004 ነው ውድድሮችን የጀመርኩት። 2006 ላይ አሜሪካን ሀገር ሮጥኩ። 2007 ሴኡል ማራቶን ይሄ personal best ነው ሮጥኩት። 2008 ተመልሼ እዛው ኮሪያ ውስጥ ጇንግጁ የሚባል ቦታ ላይ የመጨረሻ ውድድሬን አድርጌ ነው የሩጫ ህይወት ታሪክ የተጠናቀቀው። ጉልበቴ ላይ በደረሰው ጉዳት Over training የሚባለው ነገር ይሄ ከሎሚ ስር cartilage በመፋፋቁ ምክንያት ሕክምና ለ4 ዓመት ያህል ተከታትያለሁ። በስተመጨረሻ ሩጫውን መሮጥ እንደማልችል ባረጋገጥኩ ሰዓት ነው ወደዚህኛው ወደ ስልጠናው ህይወቴን የቀየርኩት ማለት ነው።
ለአሁን አትሌቶችም ትምህርትም ስለሚሆን coach፣ እንግዲህ አትሌቶች በእድሜያቸው በአቅማቸው ልክ ነው አይደለ training ኡን ስልጠናዎችን መውሰድ ያለባቸው። በተለይ ውድድሮች ሲደረጉ ጥንቃቄ ይፈልጋልና ያንተም ለጉዳትህ አንደኛው መነሻ ይሄ ከአቅም በላይ የውድድር ጫናም ይመስለኛል ወደዛኛው ጉዳት እንዲመጣ ያደረገህና እንደው አትሌቶች በምን ልክ ነው በተለይ ከዚህ ከእድሜያቸው ከአቅማቸው ጋራ ራሳቸውን save አድርገው ለመቀጠል training ኡን ውድድሮችን በምን መልኩ ነው ማስኬድ ያለባቸው? እንደው አሰልጣኞችም እዚህ ላይ በደንብ ጥንቃቄ ማድረግ ያለባቸው ይመስለኛል። ብዙ አትሌቶች እንዲሁ እንዳንተ ታይተው የሚጠፉበት እድል ስለሚኖር ማለት ነው።
እኔ ለዚህ እንግዲህ እኔንም ምሳሌ አድርጌ ወይንም አሁንም ከማያቸው ነገሮች ለአትሌቶች አንድ ነገር እመክራለሁ። አትሌቶች መክፈል የሌለባቸውን መስዋዕትነት እየከፈሉ ያሉት መስማት ባለመቻላቸው ነው። አሰልጣኞቻቸውን ከፊት አስቀምጠው ከውስጥ የሚወጣውን ኃይልና ፍላጎት ሁሉም ነገር በጊዜና በሰዓቱ መሆን እንደሚችል አምነው ጊዜያቸውን መጠበቅ ቢችሉ ትልቅ ማለት ትምህርት ነው ብዬ አስባለሁ። እኔ ለምሳሌ የውድድሮች ማብዛት ወይንም ደግሞ ማራቶን በመሮጤ ነው ብዬ አላስብም። አሰልጣኝን ባለመስማቴና ነገሮችን ቶሎ በጊዜ ማድረግ መፈለጌ ያንን ኃይል ከውስጥ የሚወጣውን ኃይል ለሰውነቴ የምሰጠውን training እየተደበቅኩ ሰውነቴ መቋቋም አልቻለም። ምክንያቱም አንደኛ ከእድሜ አንጻር፣ ሁለተኛ የ training age ኡ ራሱ የ training አመቱ የሚሸፍንበት እሱም ስላለ እሱ ነገር እንደው አትሌቶች በተቻለ መጠን ቢረጋጉ፣ ለሁሉም ነገር ጊዜ እንዳለው፣ መጀመሪያም እንዳለ መጨረሻም እንዳለ፣ ግን ይህን ወርቃማ ዘመናቸውን በከንቱ ባያሳልፉና መረጋጋት ቢችሉ።
ቁጭት ግን አለህ coach? ምናልባት ያን የመሰለ ጉዳት ባያጋጥምህ ምናልባት በአትሌቲክሱ ሁሉም አትሌት የሚመኘው አለ ኦሎምፒክ፣ ዓለም ሻምፒዮና፣ ምናልባት ከህልም አሰናክሏል።
እኔ በዚህ ህይወት በዚህ መስመር ውስጥ ህይወት ያልፋል ብዬ አንድም ቀን አስቤ አላውቅም። ምክንያቱም በምሮጥ ሰዓት የነበሩኝ ነገሮች በሙሉ ሰው የደረሰበት ደርሼ የራሴን ስም የራሴን ታሪክ የምጽፍበትን ነበር ሁልጊዜ ምኞቴ። ግን ያው እንደዚህ በሆነ ሰዓት ደግሞ እንግዲህ ምንም ማድረግ አይቻልም። 1 ሚሊዮን እድል በዙሪያ እንዳለ አስባለሁ። እግዚአብሔር ደግሞ የፈቀደው ነገር ነው የሚሆነው። ምናልባትም በዚህ በኩል ደግሞ ለብዙዎች እንደሆን ፈጣሪ አጭቶኝ እንደሆነስ ማን ያውቃል?
ያው በአሰልጣኝነቱ እየተሳካ ነው አይደለም?
አዎ። ስለዚህ ዋናው ነገር ደሜ ውስጥ ያለውን ነገር ስፖርቱን እየኖርኩት ስለሆነ በጣም ያስደስተኛል ሁልጊዜ።
ወደ ስልጠናው እንምጣና እንደው ስልጠና የጀመርክበትን አጋጣሚ እናንሳው። ሀጂ አዲሎ ያው በተለይም በረዥም ርቀት ከሀገራችን ምርጥ ከሚባሉት የወቅቱ አሰልጣኞች መካከል አንዱ ነው። በሱ ስር አትሌት ነበርህ። ምናልባት አንተ የአትሌቲክስ ህይወት ላይ የእሱን ተጽዕኖ ማንሳት አለብን ብዬ አስባለሁ።
በጣም አመሰግናለሁ። እንግዲህ ይሄ በጣም ትልቅ እድል ነው የሰጠኸኝ። ቅድም ነግሬሃለሁ፣ ሳቆም 2008 ላይ ከ2008 4 ዓመት በሙሉ ሕክምና እየተከታተልኩ ነበርና የቆየሁት። በዛ ጊዜ ውስጥ እኔ በባህሪ አንድ ሰው ሲሰራ ቆሞ ማየት አልወድም እና ሀጂን assist አደረገው ነበረ፣ አግዘው ነበረ። በዛ ውስጥ እኔም ታመኜ እሱም ደግሞ በህይወቱ እንደኔ የሚያምነው ሰው ያለ አይመስለኝም እና ሁሉንም ነገር አሳልፎ ሰጥቶኝ ዛሬ ህይወቴን የምመራበትን ይህንን field ትልቁን ድርሻ የሚወጣው እሱ ነው። ሁሉንም ነገር አሳልፎ ሰጥቶኝ ትልቁን የህይወት ልምዴን እንደወስድ ያደረገኝ እሱ ነውና በተለይ በዛ ጊዜ በነበሩት 4 ዓመታት ውስጥ መሰረቴን የጣልኩት እዛ ነው እና በዚህ አጋጣሚ በጣም ላመሰግነው እወዳለሁ።
ወደ አሰልጣኝነቱ ከገባ በኋላ coach ትላልቅ ስሞች አሉ በአንተ ስር፣ እነ ሞስነት ገረመውን ማንሳት ይቻላል፣ እነ አባብል የሻነህ፣ በሪሁ አረጋዊ፣ ሌሎችም አሉ፣ የማነ ጸጋዬን ጨምሮና እንደው ምን ይመስላል የአሰልጣኝነት ህይወት?
አዎ፣ እግዚአብሔር ይመስገን። እንግዲህ ባለው ጊዜ ውስጥ ፈጣሪ ሁሉንም ነገር አልነሳኝም እና በዛኛውም ነገር ባይሆን በዚህ ውስጥ ደግሞ ያመጣኋቸው ውጤቶች ቀላል የሚባሉ አይደሉም። ግን ካለው ሁኔታ አንጻር ደግሞ ብዙ ላሳካቸው የሚገባቸው በጣም ብዙ የምመኛቸው ነገሮች አሉ። እስከዛሬ ድረስ በጣም ብዙ ጊዜ በተለይ በተለይ በአንድ ሰው በሁለት ሰው ነው የምሳተፈው። ከዛ ውስጥ ደግሞ አብዛኛውን 90% ማለት ይቻላል ከሜዳሊያ ውስጥ ወጥተው አያውቁም። የሚያሳዝነው ነገር ግን ወርቅ አላመጣሁም እስካሁን ድረስ በዓለም ዋንጫም በኦሎምፒክም ማለት ነው።
ያው ተቃርበ ነበር።
አዎ፣ ስለዚህ
ይሄ 2024 ፓሪስ ኦሎምፒክ በሪሁ የሄደበት ነገር ጥሩ ነበር።
ፓሪስ በሪሁ፣ ሞስነት ዶሃ ላይ የነበረው ነገር፣ ኦሪገን ላይ፣ ፈይሳ ሌሊሳ ሪዮ ላይ እና አሁን ከዚህ በኋላ የሚኖረው ትልቁ ህልም የሚሆነው ወርቅ ማምጣት ለራሴም ለሀገሬም እንደዛ ነው የማስበው።
ስለዚህ እንደ ወርቅ እንጠብቅ። ሁለት አትሌቶች አሉ ዓለም ሻምፒዮና ላይ አሁን የተመረጡ በሪሁና ንግስት።
እንግዲህ ከዓለም ጋር ነው የምትወዳደረውና ሁሉም ሰው ለማሸነፍ ነው የሚመጣው። ሁሉም ሰው ለማሸነፍ እንደሚመጣው ሁሉ እኛም ለማሸነፍ ነው የምንሄደው። የእውነት አሁን ያሉኝ ልጆች በእጄ ላይ ወርቅ ከመመኘት ወደኋላ የሚያስብሉ አይደሉም። እግዚአብሔር ፈቅዶ እንደው ቀናችን ከሆነ ወርቅ የማናመጣበት ምንም ምክንያት ያለ አይመስለኝም። ምክንያቱም በቃ ብቁ ናቸው፣ ተፎካካሪ ናቸው። ግን ውድድር ነውና ያለውን ነገር እዛው ሜዳው ላይ የምናየው ነው የሚሆነው።
አንድ ነገር እናንሳ ብዬ ነው coach፣ መሀል ላይ ከአማራ ክልል አትሌቶች ጋር በተለይም ከአማራ ፖሊስ ጋር በደንብ attachment ኣችሁ ጠንከር ያለ ነው። እነ ሞስነትና አባብል ሻነህ ከክፍለ ሀገር እንደመጡ አንተን የተቀበልሃቸውም ስለሱ እናንሳ። ይህ መስመርም የተፈጠረበት አጋጣሚ ምን ነበር? አሁንስ ቀጥሏል ያ ነገር?
Okay, normally አሁን ሙስነት ለምሳሌ አማራ ክልል ላይ አሉ ከሚባሉ ጠንካራ አትሌቶች አንዱ እሱ ነው። ሙስነት ሲመጣ በእርግጥ ቀጥታ ከክፍለ ሀገር መጥቶ እኔ ጋር አይደለም የተገናኘው፣ ግን የተገናኘንበት አጋጣሚ ነበረ እና ውጤት ላይ ሆኖ ነው ያገኘሁትኝ። መጥቶ አብረን ስንገናኝ ግን የልጁ ጥንካሬ፣ የአእምሮ ብስለት፣ ለስራው ያለው commitment በጣም የሚያጓጓ ነው እና ከሱ ጋር ያለኝ attachment ትንሽ ከፍ ያለ ነው፣ ያው በመመካከር ደረጃ ማለት ነው። ከዛም አንጻር አንድ ወቅት ላይ አስታውሳለሁ አዲስ system ለመዘርጋት ካምፕ ለመክፈት አሰብኩኝና ትንሽ በምንቀሳቀስበት ጊዜ አይ መተህ እኛ ክልል ላይ እዛ ጋር ብትሰራ ከክለቡ ጋር አንድ ላይ ብትሆን ብሎ በጋበዘኝ ሰዓት ከዚህ ተነስቼ ሄጄ አሰልጣኙ በወቅቱ ዳዊት ደሳሌ ነበረ። አሁን ወደ አውስትራሊያ ነው የሚኖረው።
አውስትራሊያ።
እስካሁንም መልካም ግንኙነት አለን እና ያን ጊዜ ሄደን ኮሚሽነር ሰይድ በነበሩ ሰዓት፣ ቡድኑ በሚመሩ ሰዓት እና አቶ ተመስገን ጥሩነህ በዛን ሰዓት ሄዶ ነው ሲሰሩ ደብዳቤ ይዤ እዛ አመልክቼ አዲስ አይነት system ለማሳየትም እኛም ለመስራት ሰውም ከክለቡ ጋር ከስር ጀምሮ ከልጆቹ ጋር አብሮ ለምን አናድግም፣ ሁልጊዜ ልጆች አዲስ አበባ ድረስ ሲደርሱ ብቻ ጠብቆ ወደ ውጤት ከመሮጥ ይልቅ ለምን ከስር አብረን አንሰራም በሚል ሀሳብ ተነስተን ሞክረናል። እግዚአብሔር ይመስገን የሚፈለገው ደረጃ ላይ ባይደርስም መልካም ነው። ለሌሎችም ክለቦች ጥሩ ተሞክሮ እንዲሆን የምንችለውን አስተዋጽኦ እንዳበረከትን ነው የሚሰማኝ።
በምትፈልገው ልክ እንደው ያልሄድበት ግን ምንድን ነው? ያሰባችኋቸው ነገሮች እዛ አካባቢ potential ከሆኑ area ዎች መካከል የሚጠቀስ ነው እና አለ ባሰብኸው መንገድ የመጡ ልጆች አሉ፣ ግን ደግሞ አልረካህም እና ምንድን ነበር ምክንያቱ?
ያልረካሁበት ምክንያት እዚህ ስራ ላይ ስንሰራ ያለው አሁን ያለው ተጨባጭ ሁኔታ ዓለም ላይ ትንሽ ነገሮችን ተረጋግተህ ባሰብከው መንገድ እንዳትሄድ ያደርግሃል። ብዙ የሚረብሽ ነገር አለ። የ management system ኡ በለው ዓለም IAAF ራሱ የሚሰጠው ህግ፣ ኢትዮጵያ አትሌቲክስ ፌዴሬሽን የሚሰጠው ህግ፣ እንደገና ደግሞ ሰው ላይ ነው የምትሰራው። ሰው ደግሞ የራሱ የሆነ ፍላጎት አለው። ያንን ፍላጎት አስታግሰህ አሳምነህ አረጋግተህ ለመንቀሳቀስ በጣም ብዙ ነገሮች አሉ እና ዞሮ ዞሮ በነዛ ነገሮች ውስጥም ቢሆን የተወሰኑ ምኞቶችን ለማሳካት ሞክሬያለሁ። ግን ከዚህ በላይ ደግሞ በደንብ ታስቦበት ህግ ወጥቶ መስራት ቢቻል ለብዙ አትሌቶች ተደራሽ መሆን እንችላለን። እኛም በእግራችን እንቆማለን፣ አቅም ይኖረናል። እኛ አቅም ከኖረን ደግሞ ብዙዎቹን ማገዝ እንችላለን እና እየተማማርን መቀጠል የምንችልበት ስለሆነ ወደፊት እንግዲህ እስቲ እግዚአብሔር ፈቅዶ የተሻለ ነገር ከመጣ እሱን ደግሞ የምናሳካበት መንገድ ይኖራል ብዬ ነው የማስበው።
ቅድም ስናነሳ ነበረ እነ ሞስነት ገረመው፣ እነ በሪሁ አረጋዊ፣ ሌሎች አትሌቶችም አሉ። በርካታ ኦሎምፒክ ላይም ዓለም ሻምፒዮና ላይም ውጤት ማምጣት የቻሉ ልጆች አሉና ትልልቅ ስሞች ናቸው። እንደው አንተ አብረህ ከሰራሃቸው አትሌቶች መካከል አንተ የምታደንቀው አትሌት ማን ነው ማለት እንችላለን? ያው ብዙ አትሌቶች ስላሉ
እንግዲህ አሁን ከልጆቼ እንዳታጣላኝ።
የቀነኒሳ አድናቂ እንደሆንህ አሁን በፊት።
አዎ የቀነኒሳ አድናቂ ነኝ። ቀነኒሳ እንግዲህ ተፈጥሮ የሰጠችው ለሱ አንድ የተለየ ነገር አለ ብዬ አምናለሁ። ይሄ ራሴ ነገር ነው እንግዲህ አንድ ሰው አንድ የሚያደንቀው ነገር እስካለ ሁሉ ማለት ነው። በተረፈ ግን ከኔ ጋር የሚሰሩ ልጆች ጋር ስመጣ እያንዳንዳቸው ልጆች የራሳቸው quality ያላቸው፣ ግን በእርግጠኝነት ለሁሉም መናገር የምችለው በጣም disciplined ናቸው። በጣም መስማት ይችላሉ። ማለት ከዚህ በላይም እኮ ብዙ አትሌቶች ነበሩኝ፣ ግን በዛ በዛ ምክንያት አብዛኞቹ እየወጡ ሄዱ። አሁን ግን ከኔ ጋር አብረው ያሉት በችግሩም ጊዜ በመልካሙም ጊዜ እንደገና በህይወታቸው ውስጥ ራሱ የሚያራምዱት መንገድ በጣም ይበል የሚባልና የሚያረካ ነገር ነውና ለአብዛኞቹ ትልቅ አድናቆት አለኝ። በተለይ ለዓላማቸው የሚከፍሉት መስዋዕትነት እነ በሪሁ በላቸው፣ እነ ሙስነት በላቸው፣ ለምሳሌ የማነ አሁን ዛሬ ሰዓት የኢትዮጵያ አትሌቲክስ ፌዴሬሽን የአትሌቶች ተወካይ ነውና።
የማነ ጸጋዬ።
አዎ፣ የማነ ጸጋዬ፣ እንደገና እነ ፈይሳ ሌሊሳ ያንን ታሪክ ሰራ ሪዮ ላይ እኔም አብሬ ነበርኩና ሁሉም ግን ማለት እኔ ከኔ በላይ የነበሩ ልጆችን አሰልጠኛለሁ። ግን አሰልጣኝነትና ስልጠናው ላይ ያላቸው ክብር፣ ለሙያቸው የሚያደርጉት ነገር በሙሉ ትልቅ አክብሮት አለኝ።
ኦሎምፒክና ዓለም ሻምፒዮና በመጣ ቁጥር coach፣ ከዚህ ከምርጫ ጋር፣ ከአትሌቶች ከአሰልጣኞች ምርጫ ጋር ተያይዞ ብዙ ጊዜ ውዝግቦች ይነሳሉ። ከዚያ በኋላ ደግሞ ከሽልማቶች ጋር ተያይዞ ብዙ ጥያቄዎች፣ ብዙ ውዝግቦች ሲነሱ የተለመደ ነው እነዚህን ነገሮች መስማትና እንደው የኢትዮጵያ አትሌቲክስ ላይ በተለይ ከምርጫ ጋር በተያያዘ የራሱ የሆነ system ያስፈልገዋል። በግለሰቦች ሳይሆን system ኡ የሚመራው አሰራር ያንን መዘርጋት ያስፈልጋል በሚል በተደጋጋሚ ሀሳቦች ይነሳሉና እንደው አሁን ፌዴሬሽኑ ላይ ስላለው የምርጫ መስፈርት እንዴት ታየዋለህ? እንደው ቀጣይም አትሌቶችንም አሰልጣኞችንም አጠቃላይ ለማህበረሰቡ ግልጽ በሆነ መልኩ እንዲሄድ እንደው በምን ልክ ቢሰራ ትላለህ coach?
እንግዲህ አሁን ይህ ነገር ህዝብም ይላል፣ አትሌቶችም ይላሉ፣ አሰልጣኞችም ይላሉ፣ ማናጀሮችም ይላሉ፣ ሁሉም ይላል። ግን መፍትሄ እንግዲህ እስካሁን ይሄ ነው የሚባል ነገር እኔ ያየሁት ነገር የለም። ምክንያቱም ለምንድን ነው የአንድ እንትን መተዳደሪያ ነገር እንደውም በፌዴሬሽኑ website ላይ መኖር አለበት የሚል ጠንካራ እምነት አለኝ። ምክንያቱም system ካለ ያንን system የሚያስፈጽም ሰው ነው መምጣት ያለበት። ሁልጊዜ በአንድ ሰው በጎ ፈቃድ ወይንም ደግሞ አንድ ሰው ስለከፋ የአንድ ሰው ነገር መወሰድ አለበት ብዬ አላስብም። ይሄ ነገር ደግሞ ለዘመናት ሲያጨቃጭቅ የነበረ ነው። አሁንም እንግዲህ ያለው አመራር ከዚህ በፊት የነበሩትን ስህተቶች አካክሶ አቻችሎ ለመሄድ ጥረት እያደረገ ነው። እንግዲህ ብዙ መልካም ነገሮች ሊኖሩ ይችላሉ። Still ግን ግልጽ መሆን አለበት የሚል ጠንካራ አቋም አለኝ። ስለዚህ ይሄ ነገር አሁን እኔ ለምሳሌ መብቴንም ለመጠየቅ ግዴታዬንም ለመወጣት ይሄ ነገር ነው የሚለው ነገር ቁጭ ሲል ያን ጊዜ ወይ ተነግሮኝም እረዳለሁ፣ ተናግሬም ላሳምን እችላለሁ። ሲጀመርም እዛ ደረጃ የሚያደርስ ነገር የለም። ሁሉም በቤቱ ሆኖ ያውቀዋል። አውቆ ረብሻው ካልሆነ ግን እንትኖቹ ህጎቹ የጠነከሩ አይደሉም፣ ቢኖሩም ጠንካሮች አይደሉም። እና ወደፊት አሁን ያለው አመራር ይመስለኛል አሁን ዓለም ዋንጫም ስለደረሰ ውድድሮች ስለተደራረቡ ነው የሚመስለኝ እንጂ ከዚህ ከዓለም ዋንጫ በኋላ ጠንከር ያለ ነገር ሆኖ እኛ ብቻ ሳንሆን፣ አትሌቱ ብቻ ሳይሆን ማህበረሰቡ እስከደገፈ ድረስ፣ ይህን ያህል እስከተሰቃየ ድረስ ምንድን ነው ያለው ነገር ደግሞ የሚል የማወቅ መብት አለው። ስለዚህ ያንን ደግሞ ግዴታ የሚፈጽመው የፌዴሬሽኑ አካላት ናቸውና በዚህ አጋጣሚ ይህንን ነገር ማድረግ ቢችሉ ከዚህም በላይ የተሻለ ነገር መስራት ይችላሉ ብዬ አስባለሁ።
ሽልማቶች
ላይም እንደዚህ አይነት ነገሮች ሲፈጠሩ እንመለከታለን።
ከፓሪስ መልስ ቤተ መንግስት ላይ ሽልማት ሲደረግ በሪሁ አረጋዊ ብር ያመጣው ያንተ አትሌት ነው በ10,000 ሜትር። ነገር ግን ሽልማቱ ላይ አልነበርህምና ያንንም ወደኋላ መለስ ብለን ብናነሳው ብዬ ነው። ያው በወቅቱ በዛ ነገር ደስተኛ እንዳልነበር ግልጽ ስለነበር ማለት ነው።
አንዳንድ ጊዜ በጣም የማይገባኝ ነገር አለ። አሁን ለበሪሁ ዓለም የሰጠውን ማለት አሁን በ10 ኪሎ ሜትር ወርቅ፣ ብር፣ ነሐስ ካለ ብር ሜዳሊያው የወሰደው ሰው እሱ ነው ተብሎ ከታመነበት ከዛ ጀርባ አንድ አሰልጣኝ አለ ብሎ ማመን ይሄ ምንም ማወቅም አይፈልግም፣ የእውቀትም እንትን አይደለም። ግን ያንን ነገር ለምን ሊገድቡት እንደፈለጉ አልገባኝም። ወይ ከአንድ ሰው ጋር ቢሆን የምትነጋገረው እሺ፣ እንዴ ወጣቱና ስፖርትም የኢትዮጵያ አትሌቲክስ ፌዴሬሽንም ኦሎምፒክም እንዴት ሁሉም ይህን ነገር ለመካድ እንደፈለጉ ሊገባኝ አልቻለም። እኔ እያልኩ ያለሁት ቤተ መንግስት ላይ ተጠርቶ ገንዘብ ተሰጥቷል። እኔ እየጠየቅኩ ያለሁት ገንዘብ አይደለም። በወቅቱ እንደ ድል ሆኖ የሀገሪቷ ፕሬዝዳንት የፈረሙበት ፊርማ ምስክር ወረቀት ስጡኝ ብዬ በሚዲያ ሁሉ ተናግሬያለሁ። በፍጹም መልስ ማግኘት አልቻልኩም። ከዚህ በላይ ሊሄድ የምችልበት አጋጣሚ የለም እና እኔ ከግለሰብም ጸብ የለኝም፣ ከተቋማት ጋርም ጸብ የለኝም። የተሰጠኝን ኃላፊነት ተወጥቻለሁ ብዬ አስባለሁ፣ እግዚአብሔር እንደፈቀደልኝ ማለት ነው። ከዛ ውጭ ግን ለዛ እውቅና ለመስጠት ራሱ ተቋሙን ለሚመራው አካል ምን አይነት የህሊና እረፍት እንደሚሰጣቸው አላቅም፣ ወይንም እኔም በመጉዳት የሚያገኙት ነገር እንዳለ አላቅም። ከዚህ በፊትም እንደዚህ አይነት ነገር ሁለቴ ሶስቴ ተከስቷል። ፌዴሬሽን ሳይቀር ሄጄ ወረቀት ስጡ፣ because እኔ ልጆች አሉኝ፣ ታሪኬን ለልጆች ማሳለፍ እፈልጋለሁ። ነገ ከነገ ወዲያም ቢሆን አሁን አሰልጣኝ ለምሳሌ 10 አትሌት ካለ 10 አሰልጣኝ፣ 10 አሰልጣኝ ሊሄድ አይችልም። ሁለት አሰልጣኝ ሊሄድ ይችላል። ግን አትሌቱ ሲሮጥ የዛን ሰው result ለሚመለከተው ነው መሰጠት ያለበት። የሚገባውንም መከልከል የለባቸውም። የማይገባውንም መስጠት የለባቸውም። ያ ውጤቱ ራሱ ያስተናግደው። ስለዚህ ነገም ከነገ ወዲያም እንደዚህ አይነት ጠንከር ያለ አቋም ቢኖርና እኛም መብታችንን የምንጠይቅበት መንገድ ቢኖር እሱ የተሻለ ነው ብዬ አስባለሁ።
ያው ከዚያ ውጭ አንድ ማንሳት ያለብን ነገር ያው ማናጀርና አሰልጣኝ ስለሆንህ ብዙ ጊዜ ይነሳል ስለ ሀገራችን አትሌቲክስ እንከኖች ሲነሳ ለዚህ ሀገር አትሌቲክስ ችግሮች ማናጀሮች ናቸው በሚል ሀሳቦች ይነሳሉ። ምክንያቱም ከሀገር ይልቅ የራሳቸውን ጥቅም ስለሚያስቀድሙ በተደጋጋሚ ጊዜ ይነሳል። አዲሱ ስራ አስፈጻሚ የኢትዮጵያ አትሌቲክስ ፌዴሬሽን ኮማንደር ስለሺ ስህን ከመጡ በኋላ ከእናንተ ጋርም ውይይት አድርገው ነበረ በመጡ በወራት ልዩነትና በፌዴሬሽኑና በማናጀሮች በእናንተ መካከል ያለው ግንኙነት የኢትዮጵያን አትሌቲክስ ከፍ በሚያደርግ መልኩ እንደው ምን ቢሆን ትመርጣለህ coach?
በመጀመሪያ ደረጃ የእያንዳንዱ ነገር ትርጉሙ መታወቅ አለበት። ምንድነው ማናጀር? ለምንድነው ማናጀር የሚሰራው? ለምንድነው ፌዴሬሽኑ ቀጥታ ልጆቹን መላክ የማይችለው? ለምንድነው ክለቦች ልጆቹን ወደ ውጭ መላክ የማይችሉት? ለምን? ያን ጊዜ ነው መልስ የሚመጣው። ያለ ማናጀር መጀመሪያ መስራት ይቻላል ወይ? ምን ማለት ነው ማናጀር ራሱ? መስራት የሚቻል ከሆነ ያለ manager it's okay፣ መንገዱን ፈልጎ ያን ነገር ማስተካከል ነው። መስራት የማይቻል ከሆነ ደግሞ ህጎቹን አስተካክሎ ማናጀሮቹ መስራት የሚችሉበትን ህግ ቀርጾ በሚገባው ደረጃ ወርደው እንዲሰሩ ማድረግ ነው እንጂ የሚሻለው መወቃቀሱ ምንም ትርጉም የለውም። ለምሳሌ እኔ በምሮጥበት ሰዓት አራትና አምስት ማናጀሮች ናቸው ባልሳሳት፣ ወይ ስድስት ሊሆኑ ይችላሉ። እኔ ይሄን ስራ በምጀምር ሰዓት አስታውሳለሁ ከ20 እስከ 26 የሚሆኑ ማናጀሮች ነበሩ። ዛሬ ባለኝ information እርግጠኛ አይደለሁም፣ ግን ወደ 48 ማናጀር የሚሆኑ እንዳሉ ነው የሚገመተው።
ፈቃድ ያላቸው።
በጣም የሚገርምህ እኔ እንኳን 2000 ማለት almost ወደ 13 ዓመት ሊሆነኝ ነው ይሄን ስራ ከጀመርኩኝ። ተመሳሳይ system ነው የምንጠቀመው። የማናጀሮቹን ብዛት አስበው፣ የአትሌቶቹን ብዛት አስበው። አሁን ይመጣና አንድ አካል ይመጣና ማናጀሮች ልጆቹን በሙሉ አስነስተው ጎዳና እያሮጧቸው ነው ይላል። ግን ለምንድን ነው ልጆች ጎዳና የሚሮጡት? ምን ችግር ገጥሟቸው ነው የሚባለው መፍትሄ ዞር ብሎ ማየት የሚፈልግ ሰው የለም። እኔ ለምሳሌ አንድ ልጅ እድሜውን ጠብቆ ማራቶን መሄድ ካለበት ለምንድን ነው ወደ ማራቶን ልገፋው የምችለው? የቱ ጋር ነው ችግሩ? ይሄ መታየት አለበት። ለዛ መፍትሄ እስካልተፈጠረ ድረስ ወቀሳ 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 መፍትሄ ሊያመጣ አይችልም። በዚሁ ከቀጠልን አሁንም ነገርየው እየተባባሰ እየተባባሰ መመለስ የማንችለው ደረጃ ላይ ነው የሚደርሰው። ከዛ ይልቅ መወቃቀሱ ቀርቶ አሁን አዲሱ አመራር ከመጣ በኋላ ማናጀሮችን አነጋግረዋል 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 ለመባል ከሆነ ተነጋግረናል።
መግባባት ግን ነበር።
ሲጀመር የቀረበው ርዕስ ራሱ አንዱ ርዕስ 2 ቀን 3 ቀን የሚፈጅ ነገር ሆኖ ሳለ፣ ለትክክለኛ መፍትሄ ከሆነ የሚፈጅ ሆኖ ሳለ ሶስትና አራት ርዕሶች በአንድ ቀን ውስጥ በተወሰነ ሰዓት ውስጥ ተወያይተን መፍትሄ እናመጣለን የሚል እምነት የለኝም። ሊሆንም አይችልም። በአንድ ርዕስ ላይ ትክክለኛ መሬት የወረደ ነገር ተነጋግሮ መወቃቀስ ካለብን ተወቃቅሰን ነው እንጂ ለመነጋገር ተነጋግረናል፣ በቃ ተነጋግረናል፣ ተለያየን። ከዛ በኋላ ግን ሁሉም በየራሱ ነው እየሄደ ያለው። ይሄ ነገር ዛሬም ነገም ወደፊትም መፍትሄ ሊመጣ አይችልም በዚህ አይነት መንገድ። ያ ከሚሆን ይልቅ እኛ እጅ ላይ ምንድን ነው ያለው? ሁልጊዜ ደካማ ጎናችን እየነካኩ ወደ ሌላ ነገር ከመውሰድ ይልቅ ብዙ ጠንካራ ጎን አለ ማናጀር ጋር። ሲጀመር የ IAAF system ነው፣ ዓለም አቀፍ ነው። እኛ ሀገር ብቻ ያለ አይደለም። ዓለም አቀፍ የሚሰራ system እስከሆነ ድረስ ያንን system እንዴት ነው መጠቀም የምንችለው? ከጎረቤት ሀገሮች ልምድ መውሰድ ይቻላል።
ማናጀሮች ለአትሌቶች እድሎችን የሚፈጥሩ፣ ራሳቸውን እንዲቀይሩ ውድድሮችን የሚያመቻቹ ናቸው። አንድ አትሌት ወደ አንተ ሲመጣ ያው ራሱን መቀየር፣ ራሱን መለወጥ ይፈልጋል። ስለዚህ የሚያዋጣውን መንገድ ይመርጣል። ግን ደግሞ እንደው ይሄ በተለይ ኦሎምፒክ ሲመጣ፣ ዓለም ሻምፒዮና ሲመጣ እንደው እነዛን ነገሮች ገታ አድርጎ ይህ የሀገር አቀፍ ውድድሮች ላይ ማተኮር ስላለባቸው ጭምር አንደኛውም ይህ ይመስለኛል የሚነሳው።
የዘነጋሁት ከጠየቀኝ ውስጥ ይሄ ነውና እንኳን ደገምክልኝ። ምን መሰለህ፣ አሁን ይሄ ጥቅም ማለት ጥቅም ነው። አዎ ጥቅም ነው። ሁሉም ሰው ለጥቅም ነው የሚሰራው። የሚጠቅም ነገር እስከሆነ ድረስ ስትጠቀም ራስህ ትጠቀማለህ፣ ከዛ ሌላውንም አካል ትጠቅማለህ። እኔ ሰው እንዲገነዘብ የምፈልገው ነገር ዓለም ዋንጫና ኦሎምፒክ መጀመሪያ ምን ማለት ነው? ዓለም ዋንጫ ከዛ በኋላ ኦሎምፒክ የአንድ አትሌት ህልም እኮ ነው። እንኳን የአንድ አትሌት የአንድ አሰልጣኝ ህልም ነው። ስለዚህ ያ ሆኖ ሳለ የምታየው ጭቅጭቅና ንትርክ ሁሉ ከምን የመጣ ይመስላል? ከፍላጎት እኮ ነው። ልጆች እኮ energy ያቸውን መጠቀም ያለባቸው ነገር ላይ ሳይጠቀሙ እየቀሩ ነው እንደዚህ የሚሆኑት በጭቅጭቅና በንትርክ። እኔ አስታውሳለሁ ኦሬገን እንደ ነገ ልጆቹ እስከሚሮጡ ድረስ ታምራትና ሙስነት እንደ ዛሬ ማን እንደሚገባ አይታወቅም ነበረ። በዚህ ደረጃ ልጆቹ በስነ ልቦና ተጎድተው ነው እየሄዱ ያሉት። ጥቅም ከሌለው ዓለም ዋንጫ ለምንድን ነው ያሉ ሰው ሁሌ complain፣ ሁሌ ንትርክ፣ ሁሌ ጭቅጭቅ የሚፈጠረው? ኦሎምፒክ ጥቅም ከሌለው እንደዛ አይደለም ነገርየው። እኔ ለምሳሌ በግል ብትጠይቀኝ እኔ የምጠቀመው ዓለም ዋንጫና ኦሎምፒክ ላይ ነው። ጥቅም ከተባለ በቃ ግቤም እሱ ነው። ዓለም ዋንጫና ኦሎምፒክ ላይ ነው የምጠቀመው። ከጥቅም አንጻር ካየህ ዓለም ዋንጫና ኦሎምፒክ ነው። ግን ማንኛውም አትሌት ማንኛውም አሰልጣኝ ለብር ወር ለእንደዚህ ነው የሚባለው ነገር እኔ ስህተት ነው ብዬ ነው የማስበውና ይሄ ትክክል አይደለም።
ያው ነገሮችን ግልጽ ከማድረግ አኳያ ተደጋጋሚ እንደዚህ አይነት መሰል ሀሳቦች ስለሚነሱ ግልጽ ለማድረግ ያህል ነው። Coach፣ እንግዲህ የአትሌቲክስ ውጤታችን በተለይ እኛ ትልቁ መለኪያችን ኦሎምፒክ ነው። ኦሎምፒክ የዓለማችን ትልቁ መድረክ እንደሆነ ይታወቃል። ውጤታችን እየቀነሰ መጥቷል። ከሪዮ ይጀምራል። ሪዮ አልማዝ አያና አንድ ወርቅ፣ ከዚያ በኋላ ቶኪዮ ላይ ሰለሞን ባረጋ፣ ፓሪስ ላይ ታምራት ቶላ ናቸው። በአንዳንድ ወርቅ ቀጥለናል የባለፉትን ሶስት ኦሎምፒኮች እና ይህ በተለይ ቀደምት ታሪካችንን ስንገልጽ የማይመጥን ውድድር ነው ማለት ይቻላል። በድፍረት መናገር ስለሚቻል ካሁን በፊት የመጣንባቸው ውድድሮች የኦሎምፒክ ውጤቶቻችን እንደዛ ስላልነበሩና እንደው ምክንያቱ ምንድን ነው ብለህ ታስባለህ coach?
ምክንያቱ እንግዲህ እኛ ቅድም ነግሬህ ያለው system፣ እኔ ለምሳሌ 13 ዓመት ሆነኝ ብዬ ያለው እዚህ ስራ ላይ 13 ዓመት ስጀምር የምጠቀመውን system ከ13 ዓመት በኋላ still ሁሉም ነገር በዛው ባለበት ነው። ውጥረት እየበዛ መጣ እንጂ ምንም አይነት አዲስ የስራ system የፈጠርነው ነገር የለም። ሌሎቹ ሀገር ለምሳሌ አሁን አውሮፓኖች እኮ መጡ። አውሮፓኖች በጣም በከፍተኛ ሁኔታ መጡ 5,000 እና 10,000 ላይ። ስለዚህ share የሚያደርጉት ከኛ ላይ ነው። ሌላ ምንም ሳይንስ የለውም። በነገራችን ላይ እዚህ ጋር የነሱ መምጣት ሌላ ደግሞ በጎ ጎን አለው። ለምን እኛ አሁን አትሌቶቻችንን በገፍ እናዘጋጃለን። ሄደን ሰው ሀገር ላይ ነው የምናወዳድረው። ሽልማቱንም እንደ መብት ነው የምንከራከረው። ኢትዮጵያ ውስጥ ስንት ውድድሮች እየተዘጋጁ ነው? ዛሬ ሰዓት እኮ እነ ሞሮኮ በጣም ብዙ ልጆች ከኛ ሀገር እየሄዱ ሞሮኮ ላይ እየተወዳደሩ ነው ያሉት። እነ ኬንያ፣ አዎ እነ ኬንያ በጣም ትልቅ ውድድር እያዘጋጁ ነው።
Even ኬንያ።
ኢትዮጵያ ውስጥ እንደውም ያለውን ሀብት ከመጠቀም አንጻር ለምሳሌ ማናጀሮች ይህንን ትልቅ ሚና ሊጫወቱ ይችላሉ። ዛሬ ሰዓት እኮ ውድድር ስለማዘጋጀት እሱ ቅብጠት ነው። የምንሰራበት track አጣን ተብሎ ሲጮህ እንደው ስንት ዓመት ሆነ ስትሰማ። ምናልባትም ቅድም ላነሳልኝ አንድ ነጥብ አትሌቶች ወደ ጎዳና ይወጣሉ ይባላል። የት ነው የሚሮጡት? እሺ ጎዳና ይውጡ። አንድ አትሌት ለምሳሌ 4 ዓመት እንዴት አድርጌ ነው ላቆየው የምችለው? 2 ወር 3 ወር ውድድር ካላመጣው ተነስቶ ወደዛ ይሄዳል። ያኛውንም ማናጀር ሲያስጨንቀው ያገኘው ላይ ወስዶ ያደርገዋል። በፊት በእነ ኃይሌ ጊዜ ምናልባት እንግዲህ ማላቀውን ነገር ብዙም እንዳልጸባርቅ መረጃውን ከነሱ መውሰድ ይቻላል። በጣም excess የሆኑ track ውድድሮች ነበሩ፣ ትንሽ አትሌቶች የሚያገኛሉት። እንደውም አሁን አሁን እግዚአብሔር ይመስገን ኤሮፓኖቹ በጣም እየመጡ ስለሆነ አዳዲስ company ዎች እየተፈጠሩ ስለሆነ ምናልባት ወደፊት እኔ በራሴ ተስፋ አለኝ እነዛ company ዎች ውድድር ማዘጋጀት ሲጀምሩ ምን ሲሉ ወደ track ኡ የተወሰነ ጭላንጭል ሊኖር ይችላል። በያዝነው አካሄድ ግን አትሌት ብቻ ይውጣ፣ ኦሎምፒክ ወርቅ እናገኝ፣ ዓለም ዋንጫ ወርቅ እናገኝ እየተባለ ውድድሮች ባልተዘጋጁበት ሁኔታ አትሌቱን በእድሜው እንዲቆይ ባላደረግንበት ሁኔታ ሁልጊዜ እንደ መብት እያንዳንዱን ነገር ጠይቀን አንችልም። ነገም ተነገ ወዲያ ዛሬ የምታያቸው በጣት የሚቆጠሩ አትሌቶች ወደ ማራቶን move ያደርጋሉ። ለምን? ትልቁ እንቅስቃሴ ያለው እዛ ጋር ስለሆነ ነው እንጂ እኛ ልጆች ወደዛ እንዲወጡ ስለፈለግን አይደለም። የምንችለውን ያህል እንታገላለን። ሰውን ግን ራበኝ ጠማኝ የሚል ሰው፣ ስሜት ያለው ፍላጎት ያለውን ሰው እንዴት አድርገን የምታስታግሰው? አትሄድም ብለህ አትችልም፣ መብት ነው። ስለዚህ ይሄ ነገር ስላለ ትኩረት ማድረግ ያለብን ላይ ትኩረት ማድረግ ከቻለን ወደፊት ብዙ ነገር መቅረፍ እንችላለን። በዚሁ system ከሄድን ግን እመነኝ የባሰ ነገር ነው እያስተናገድን የምንሄደው።
የ track አለመኖር coach፣ አንተ እንዳነሳው በግልጽ አትሌቶችም ትኩረታቸው የጎዳና ውድድሮች ገና በልጅነታቸው ወደ ጎዳና ውድድሮች እንዲወጡ ምክንያት እንደሆነ ማንሳት ይቻላል። የአንተ ልጅ በሪሁ አረጋዊ ወደ ጎዳና ውድድሮች ለመውጣት ተቃርቦ ነበር። ፌዴሬሽኑም አንተም ልጁ ጋር ከተነጋገራችሁ በኋላ ነው ያስቀራችሁት እና ምን ይመስል ነበር እሱ አየዘና ሰው ብዬ ነው።
እንግዲህ የበሪሁ ጎዳና የመሮጥ ፍላጎት ዛሬ አይደለም የመጣው፣ ትንሽ ቆየት ያለ ነው። ከዚህ በፊት ቫሌንሺያም እንዳይሮጥ አድርጌያለሁ። አንድ ጊዜ ደግሞ የት ነው እንዳይሮጥ አድርጌያለሁ። እና ምንድነው ዞሮ ዞሮ መሮጡ በዚህ ደረጃ ጉዳት አለው ብዬ አላስብም። ማራቶን ላይ እስካልገባ ድረስ 21 መሞከሩ ጊዜውን ጠብቆ ግን ያም ሆነ ይህ ፕላን ይዘን ውድድር ያው ፍላጎት ስለነበረው እዛ ላይ እንዲሮጥና ተመልሶ ወደ track season እንዲመለስ በያዝነው እቅድ መሰረት እየተንቀሳቀስን ከፌዴሬሽኑ ጥያቄ ቀረበ። ምክንያቱም ካሉት ልጆች አንዱ እሱ ስለሆነ ለምንድን ነው ወደ ጎዳና የሚወጣው፣ ትራክ ላይ ይቆይልን የሚል በስለሺ ምክንያት ቀረበ። ያንን እኔ በጣም በበጎ መልኩ ነው ያየሁት። ምክንያቱም ለእኛ ከማሰብ፣ ለአገሪቷ ከማሰብ እና ለልጆቹም ከማሰብ አንጻር ስለሆነ ቅድም የጠቀስኩልህ ነገር አለ። ልጆቹ ባህሪያቸው በጣም መልካም ስለነበረ ይሄ ሀሳብ ሲሰጠው እንዳላችሁ ነው ያለው በሪሁን። በነገራችን ላይ ነገርየው የትራክ ጥያቄ ብቻ አይደለም። የስፖርት ማዘውተሪያ ቦታ በኢትዮጵያ ውስጥ በጣም ትልቁ ችግር ነው። ምናልባትም አሁን ትራክ 1 2 3 እንኳን ቢሰራ ነገ የጎዳና ጥያቄ በትክክል እንደሚመጣ እርግጠኛ ነኝ። አሁን ይሄኛው ስለሸፈነው ነው እንጂ በጣም ብዙ አትሌቶች ብዙ አደጋ እያስተናገዱ ነው። የኢትዮጵያ መንገዶች ምን ያህል የትራፊክ ጭንቅንቅ እንዳለ እንግዲህ መረጃውን ከባለስልጣን መስሪያ ቤቱ መውሰድ ይቻላል። እዛ ውስጥ እነዚህ ልጆች አሁን አሁን እንደውም ደመቅ ያለ ልብስ እያለበስን ነው የምናሮጠውና እንግዲህ በእግዚአብሔር ፈቃድ አንድ መኪና የሆነ ነገር አጋጥሞት በመሀላቸው ቢገባ ሊፈጠረው የሚችለው ነገር በጣም አደገኛ ነው። ከዚህ በፊትም የሞቱ ልጆችም አሉ። የትራክ ጉዳይ እንግዲህ ምን ልንገርህ፣ ኢትዮጵያን በሚያህል ሀገር ላይ ይሄ ሁሉ አትሌት በሚተራመስበት ሀገር ላይ መስሪያ ቦታ አጥተህ መጨነቅ ማለት እስቲ ምን ማለት ነው? እኔ አሁን ስለ ፕሮግራም ማውጣት አንድ አትሌት ምን መሆን እንዳለበት አይደለም። ትልቁ ጭንቀት እንዴት አድርጌ ነው ጠዋት ትራክ ገብቼ ሰርቼ የምወጣው የሚለው ነው ትልቁ headache። በዚህ አጋጣሚ ባለፈው ናንጂንግ በሄድንበት ወቅት ላይ ትራኮች ለመፈለግ በ Google search ሳረግ እዛ ጋም እዛ ጋም እዛ ጋም አለና በጣም ተገርሜ አንድ ጓደኛዬን ጠየቅኩት፣ እዛ ምን ያህል ትራክ አለ? እያንዳንዱ ዩኒቨርሲቲ፣ እያንዳንዱ middle school፣ high school ኦች ትራኮች አሏቸው እና ከ100 እስከ 115 ሊገመት የሚችል በአንድ ከተማ ውስጥ ነው ያለው። እኛ ያን ያህል አይደለም። እንደ ኢትዮጵያ እኮ ነው። አሁን ሁለት ሶስት ትራክ አዲስ አበባ ከተማ ከሌላት በጣም አደገኛ ነው። ስለዚህ የአዲስ አበባ ስቴዲየምም ይሰራል እየተባለ በጣም በተስፋ በጉጉት እየጠበቅን ነበር። እሱ የራሱ የሆነ technical ነገር አለው ተብሎ ነው እንግዲህ እየጠበቅን ያለ ነው። አሁን ደግሞ የትልቁ ስቴዲየም የማሟሟቂያ ቦታ እያለቀ ነው ይባላል። እንግዲህ እግዚአብሔር ፈቅዶ ደግሞ እሱ ነገር ከተሳካ እንደው ማስታገሻ ይሆናል ብዬ አስባለሁ።
Coach፣ ለማጠቃለል ያህልም ቅድም መግቢያችን ላይ ስናነሳ ነበረ፣ መስከረም ወር ላይ የ2025 20ኛው የዓለም አትሌቲክስ ሻምፒዮና ቶኪዮ ላይ ይደረጋል። ምርጫው ታውቋል። Almost አንድ ወር ከምናምን ነው የሚቀረን ጊዜ። እንደው በምን ልክ እንጠቀምበት? በተለይ ደግሞ የባለፉት ውጤቶቻችን ሁለት ዓለም ሻምፒዮናዎች ጥሩ ነበር። አራትና ሁለት ወርቆች የተገኙባቸው ናቸው፣ ቡዳፔስትና ዩጂን፣ እና ያንን ውጤት ለማስጠበቅ ቀሪ ጊዜያቶችን ለኢትዮጵያ ለውጤት በሚያበቃ መልኩ በምን ልክ ይሰራ ትላለህ?
እንግዲህ ያው ተጀምሯል ሁሉም ነገር። አሁን ጊዜ የለንም። ከዚህ በኋላ ልጆች ወደ ሆቴል የሚገቡበትን፣ ከዛ በኋላ ከምንም በላይ እኔ እንደው እንደ ምክር ለመምከር እንኳን ሳይሆን የሚታየኝን እኔ የምነግረው ነገር ምንድን ነው፣ ሁሉም ነገር አሁን ግልጽ እንደወጣው ጥያቄ ያላቸው ልጆች ሁልጊዜ ይኖራሉ። በቃ ይሄ ግድ ነው። ያንን ነገር አምኖ ለምን ጠየቁ ሳይሆን በቂና ትክክለኛ የሆነ መልስ በጊዜና በሰዓቱ ሰጥቶ ሌሎቹ ደግሞ እየሰሩ ያሉ ልጆች ነገ ከሌ ይገባል ከሌ ይወጣል እያሉ ሌላ ነገር ውስጥ ከሚገቡ ልጅ ትክክለኛ training ኦቹን ሰርተው በስነ ልቦና ተገንብተው በንጹህ አእምሮ በንጹህ ልቦና ሄደው የሚችሉትን ነገር ለሀገራቸው የሚሰጡበት መንገድ ቢፈጠር ውጤቱ የተሻለ ይሆናል ብዬ አስባለሁ። አሰልጣኞችም ማናጀሮችም እንደው መልካም ትብብር ቢያደርጉ፣ ሁልጊዜ ችግር ለመፍጠር ወደዛና ወደዚህ ከማድረግ ይልቅ ሁሉም ሰው ያለውን ነገር ባደረገው አስተዋጽኦ ልክ ሕሊናው እረፍቱን ስለሚሰጠው ያንን ነገር ትብብር እንዲያደርጉና ልጆች ወደ መልካም ስራ እንዲገቡ ስል ነው ጥሪዬን የማቀርበውና በዛ መልክ ሄደን ውጤት እናመጣለን።
ከውጤት አንጻር ግን ምን ትጠብቃለህ?
በጣም መልካም ውጤት እጠብቃለሁ በእርግጠኝነት።
የመጨረሻ ነገር ለማንሳት የመጣህበትን መንገድ ለማንሳት ሞክረናል። አንተም እንዳነሳው ቅድም almost ወደ 13 ዓመት እያስቆጠርክ ነው በአሰልጣኝነቱ። በርካታ ታላላቅ አትሌቶችን ለትልቅ ደረጃ አብቅተሃል። ቀጣይ እንዳሰልጣኝ ምን ህልም አለህ?
እንግዲህ እኔ አንድ ሁለት ነገሮች ነው በጣም አጥብቄ መስራት የምፈልገውና አንደኛ ከዚህ በፊት ባላመጣሁባቸው ማለት ያላመጣቸውን ውጤቶች እነሱን ነገር በትክክል ማግኘት ነው ትልቁ ህልሜ፣ ወርቅ ሜዳሊያስ ማግኘት ነው። በሚቀጥለው ደግሞ እንግዲህ የዚህ ስፖርት ውስጥ እንደመኖሬ አንድ ነገር አሻራ አስቀምጬ ማለፍ እፈልጋለሁና ምናልባትም ወደፊት እግዚአብሔር ፈቃዱ ከሆነ አንዳንድ የማስባቸው ነገሮች አሉ። ፈጣሪ ከፈቀደ ምናልባት አንድ አዲስ አሰራር ወይ አዲስ system በራሴ ያሰብኩትን ነገር አበርክቼ ምናልባትም እኔም የምመራበትን ለሌሎችም ምሳሌ የሚሆን ነገር የማበርከት እቅድ አለኝና እግዚአብሔር ፈቃዱ ከሆነ በጊዜው የሚወጣ ነገር ስለሆነ ሁሉም እንግዲህ ወደፊት የሆነ ነገር እሰራለሁ ብዬ አስባለሁ።
ያው ያሰብከው እንዲሳካልህ እንመኛለን coach።
አሜን አሜን። እሺ፣ አመሰግናለሁ።
እናመሰግናለን ለነበረን ጊዜ። ምናልባት ግን በመጨረሻ ማመስገን ወይም የምትለው ነገር ካለህ እድሉን ሰጥቼ እንጨርስ ቆይታችንን።
እንግዲህ በመጀመሪያ ደረጃ እንደዚህ እዚህ ቦታ ላይ መጥቼ ይህን የመሰለ ቃለ ምልልስ እንዳደርግ እድሉን ስለሰጣችሁኝ በጣም አመሰግናለሁ። ለወደፊቱም ቢሆን ግዴታዬም ስለሆነ የማውቀውን ነገር ወደ እናንተ ለማድረስ እንግዲህ ፈቃደኝነቴን ነው የምገልጸው። ቀጣይ ደግሞ ያው እንግዲህ ካለው ነገር ሁሉ እዚህ ስፖርት ላይ ስንቀሳቀስ እዚህ ደረጃ እንድደርስ ምንም እንኳን ያጣሁት ነገር ቢኖርም እግዚአብሔር የሰጠኝ ነገር በጣም የበዛ ስለሆነ ለዛ ፈጣሪን ከምንም ነገር በላይ ላመሰግን እወዳለሁ። በተረፈ እንደምታየኝ ወጣት ነኝ፣ አሰልጣኝ ነኝ። በዛ ልክ ደግሞ የቤተሰብ ኃላፊ ነኝ፣ ልጆች አሉኝ እና በዚህ ጊዜ ውስጥ ሁሉ ስራዬን እንደ ልቤ ተሯሩጬ እንድሰራ ከጎን ሆና የምታበረታታኝ በርደኔን ሁሉ እየተሸከመች ያለች ባለቤት ያለች እና ለእሷ ከፍተኛ ምስጋና አቀርባለሁ። በተረፈ ወደፊት እንግዲህ ለሁሉም እዚህ ስፖርት ላይ ያላሰለሰ ጥረት ለሚያደርጉ አካላት ሁሉ እንግዲህ ምስጋናዬን አቀርባለሁ። አመሰግናለሁ።
እናመሰግናለን coach በድጋሚ።
እሺ፣ thank you።
የተከበራችሁ አድማጭ ተመልካቾቻችን፣ የዛሬ ስፖርት ባለታሪኮቹ ፕሮግራማችን የተከታተላችሁትን ይመስላል። እንግዲህ በዛሬ ቆይታችን አሰልጣኝና ማናጀር ይረፉ ብርሃኑ ከኛ ጋር ቆይቷል። በቆይታችንም በአትሌቲክሱ ያለፈበትን መንገድ፣ የቀጣይ እቅዶችንም እንዲሁም ስለ ሀገራችን አትሌቲክስም የሚበጁ ሀሳቦችን ለማንሳት ሞክረናል። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።